ኤፒክ ሀበሻ።
እንደ ነገ ሊጋቡ ዛሬ ማታ ላይ የወንዱ best friend የሴትየዋን cheat የምታደርግበትን ቪዲዮ አየ።
በቻልኩት አቅም ወደ ለቅሶ ላለመለወጥ እሞክራለሁ። I would definitely tell her.
ስለዚህ የመጀመሪያ ቀን ነግራትና ከዛ ውሳኔውን ለእሷ ተዋለው፣ ግን ተረጋግታ እንድትወስን ማድረጋት ይመስለኛል።
ስለዚህ የዕለት ሁለት ምነግረው አይመስለኝም።
Probably የሆነ ቦታ ላይ ፕሮጀክተር መኖሩ አይቀርም። ከዛ ይህን ቪዲዮ ለእነሱ ነው ያዘጋጀው ብለህ play ትለዋለህ።
እኔም ብሆን እነግራታለሁ ቀጥታ። ምክንያቱም በእኔ ባለመናገሬ ችግር የሆነ ሁሌ regret የምታደርግበት life ውስጥ እንድትገባ አልፈልግም።
ከአትጠገብ ጋር ጊዜያችሁ እንዴት ነበር?
በጣም fun ነበር።
ያለ
ያንቺ አለመኖር።
አለመኖርሽ ደግሞ።
ያንቺ አለመኖር።
ሰላም ሰፈነ በቃ።
አረ ናፍቀሽኝ ነበር።
The best.
Thank you። እርግጠኛ ነኝ የሆነ vibe ቅንስ ያለ ነው ያለ እኔ።
በጣም ቅንስ ያለ ነበር እና ደግሞ አዲስ ነገር ይዘሽልን እንደመጣን።
አዎ፣ አዲስ ነገር አለኝ፣ የሆነ story አለኝ እና በሱ ዙሪያ ነው እንትን የምንለው፣ ሁላችሁ ማስተያየታችሁን የምትሰጡት ማለት ነው። በጣም ስሰማው እኔ ራሱ ገርሞኝ ነበረ ታሪኩን። ሁለት ለትዳር ዝግጁ የሆኑ couple ኦች ናቸው እና በ life ኣቸው ውስጥ በጣም አሪፍ ጊዜ አሳልፈዋል። አንዱ ለአንዱ በመተሳሰብ የሚያስቀና ፍቅር ነበር የነበራቸው ማለት ነው። በሁሉም ዘንድ በቃ ወይኔ እንደነሱ ብንሆን ምናምን የሚባል አይነት ነው።
ማን ነው የእኔን ታሪክ የነገረኝ?
እሱ ሚስጥር ነው።
Suspense አደረግሽ።
ከዛ ሊጋቡ ቀን ተቆርጦ ምናምን እንደ ነገ ሊጋቡ ዛሬ ማታ ላይ የወንዱ best friend የሴትየዋን cheat የምታደርግበትን ቪዲዮ አየ።
ቆይ፣ የወንዱ best friend?
የወንዱ best friend።
አይ እኮ
አንተ ባለታሪኩ ባለታሪኩ ባለታሪኩ።
የት አካባቢ ነው? እሺ።
ወይስ ባለ ታሪኩ ነህ?
ሊሆን ይችላል።
እሱ ቆይ እስኪ story ሲያልቅ።
ሊሆንም ይችላል እንግዲህ። እና cheat ስታደርግ የነበረውን ቪዲዮ እንደ አጋጣሚ ደረሰው እና መጨረሻ ላይ ምን ላድርግ ብሎ ግራ ገባው። ማለት መናገር አለብኝ መናገር የለብኝም ምናምን ነገር ብሎ በጣም confused ሆኖ ነበር። እና በሰዓቱ እሱን ታሪክ እዚህ part ላይ ብቻ ነው ይህን ታሪክ የሰማሁት ማለት ነው። እና ወደ እኛ ላመጣ ያሰብኩት እናንተ በሱ ቦታ ብትሆኑ ምን ታደርጉ ነበረ የሚለውን እንድናወራበት ነው።
ምን time በፊት ነው?
አይከብድም?
ቦታ ማለት ነው።
አዎ፣ ትንሽ ቆይታል።
አንድ ቀን ሲቀረው አንድ ቀን ለሰርግ።
Actually አዎ፣ ነገ ነው ሰርጉ። ዛሬ እየተዘጋጁ ምናምን ነው ቪዲዮ የደረሰው ማለት ነው።
በጣም ከባድ።
ቃል ምን ታደርጊያለሽ? የ best friend ሽ ባል cheat እያደረገ ቪዲዮ ቢኖረው ምን ታደርጊያለሽ?
ወይኔ በስመ አብ።
ሰርጓ ነገ ነው፣ አንቺ አንደኛ ሚዜዋ ነሽ ምናምን ነገር።
ሰርጉ ነገ ነው። You make it worse.
Yeah.
እኮ እና best friend ከሆንሽ obvious።
በቻልኩት አቅም ወደ ለቅሶ ላለመለወጥ እሞክራለሁ።
አልናገርም።
I would definitely tell her። ማለት hell ውስጥ እንድትኖር ላደርግ አልችልም። Her whole life ላደርገው አልችልም። ማለት ሰው ትንሽ ጊዜ ነው ሰርጓ ቀረ or ሙሽራዋ ቀረ ምናምን ብሎ ቢያወራ፣ እሷ literally hell ውስጥ ልትኖር ነው። So I would tell her.
እኮ like የዛኑ ቀን መሆን አለበት እንዴ? Like ሰርግ ላይ ቀውጠው ካለፈ በኋላ ብትነግሪያት አይሻልም?
ሰርጉ አልፎማ ከሆነ ካለፈ ካገባችሁ በኋላ።
Already እኮ ተጋብተዋል። የሆነ ተፈራርመው እኮ ሰርጉ ላይ እኮ የሆነ መጨፈር ብቻ አይደል?
ሰርግ ላይ አይፈራረሙም?
ኧረ አንተ ሰርጉ ላይ ነው የሚሄደው።
አይ almost ብዙ ነገሩ አልቋል።
ቀድሞ ይፈራረማል ሰርግ እንደዛ እንዴ?
እንዴ ሰርጉ ቀን አንድ የሚፈራረሙት።
ሰርግ ሊሆን ሲል አይ መፈራረም ሳይሆን ነገሩ አልቋል።
እንዴ በሰርጉ ቀን ሲፈራረሙ ነው የሚቆዩት? በሁል ቀን ነው እየተፈራረሙ እንትን የሚሉት?
አዎ፣ ሰርጉ ቀን ነው።
አንዱ Ceremony አይደል?
የት ነው የምትፈራረሚ? ቆይ ፊርማ የት ነው?
ሰርጉ
ይመጣል እኮ።
Paper ኡ።
ይፈርማል፣ ይመጣል፣ ይፈርማል።
ምስክር ምናምን ሁላ እንዴ እሱ ሁላ ሳክስ ነው እንዴ አንተ?
እና ቀበሌ አንዴ የሚፈራረሙት ቀበሌ ተፈራርመው ከዛ ድግሱ የዛ ቀን ድግሱ ብቻ እንዴ like ተሰብስቦ ፎቶ መነሳት ምናምን።
የሚያስፈልገው ቀበሌው ምን ያደርጋል?
ቀበሌ እኮ ነው ወረቀቱ የምትፈራረሚ አንዴ።
No፣ ከቀበሌው
ውልና ማስረጃ
ትወስድና ትፈራረማል።
ይመጣና ማለት ነው የነፍስ አባት ምናምን ሃይማኖታቸው ክርስቲያን ከሆነ ቄስ ምናምን ቀርቦ ከዛ ክር እንትን
ምስክር ምናምን።
የሰርጉ ቀን የሰርጉ ቀን ምን moment ላይ?
እንደዛ ነው። ቀረ እንዴ?
ኧረ አይቻልም።
እኔ እንጃ።
ኬክ ምናምን ይቆረስበት።
What? ጭራሽ ኬክ እኮ መጨረሻ ላይ ነው የሚቆረስ።
ማዘጋጃ ምናምን የሚፈራረሙት አለ መሰለኝ አይደል?
እኮ ማዘጋጃ ነው like እሱም ቀድሞ ነው።
ማዘጋጃ ህጋዊ።
እኔ ግን የማውቀው እዛው ሰርጋቸው ላይ ሲፈራረሙ ነው። ሁለት ምስክር ምናምን ይጠራል።
አዎ፣ እኔም እንደዛ ነው።
ከዛ ፓስተሮች በጴንጤ religion ፓስተሮች ምናምን ይኖራሉ። ከዛ paper የምትፈራረመው ምናምን የዛን ሰዓት ነው ትስማማላችሁ ምናምን ይባላል።
እኮ እኔም እሱን ነው የማውቀው።
I love that.
ኧረ እኔ አይቼ አላውቅም።
የዛኔ I object ትያለሽ።
እኔ እንትና ምናምን ትላላችሁ።
ምናምን
አዎ፣ ባልሽ አድርገሽ ለመውሰድ ምናምን።
እንትናን እንደራሴ ልቀበለው ምናምን።
እሺ ይሁን like አሁን በቤተክርስቲያን ምናምን ለሚያገባ እንደዛ ነው actually
በሀዘንም በደስታ
በቃ
እዛ እንትን ተብለው ከዛ እንትን ተባብለው ምናምን ነገር ነው።
ትደርስበታለህ ነህ ይሄ።
ስለዚህ እሺ አለ ፊርማ አለ ምን
አሁን የቀረው
ስለዚህ እኮ ስላልተፈራረመች የሚለውን ያዝልኝና ከተፈራረመችማ ለምን እነግራታለሁ? I mean, at least ነገሩ እሷም ታስባለች። Already ተፈራርማ ከሆነ divorce ሊያደርጉ ነው ማለት ነው ብነግራትም። ስለዚህ ስነግራት እሷም probably የምትለው ይሄ ሁላ ወጪ በልቶ ወጥቶ ሳልበላው ለምን ስለምትል ያው አብረን እንግዲህ vibe አድርገን
ስለዚህ ካለፈ በኋላ ነው የምንነግርሽ?
ነው። አይ፣ እኔ እዛኑ ቀን ነው የምነግራት። ማለት እስከምረጋጋ ጠብቅና ሰርጉን ቀን አልጠብቅም ወይ በጣም ካልተረጋጋው ደግሞ የሰርጉ ቀን ጠዋት እነግራታለሁ። ግን እሱ ጋር react አላደርግም። ለምን እሱ አሳምሮ ሄዶ ቀድሞ እንዳይነግራት።
አንቺ genius ነሽ።
No፣ ምን አሳምረሽ cheat የሚያደርግ ቪዲዮ ላይ አሳምረሽ ብትነግሪ ባትነግሪ ምን ጥቅም አለው?
ቪዲዮ አለ።
ለካ ቪዲዮ ነው ያለኝ። ምንም ቢፈጠር ታምነኛለች። አይ ወንዶች እኮ ልትሉ ትችላላችሁ። Maybe ልረዳሽ or ምናምን አላውቅም። ብቻ የሆነ technical ነገር ሊመጣለት ይችላል።
ሊረዳት ነው ያደረገበት።
Yeah.
ኧረ ይሄ ከባድ ነው።
ልዘጋጅ ነው ላንቺ።
ልረዳት ምኑ ነው የሚረዳት?
ተቸግረ
ገንዘብ I don't know.
በዛ ነው የሚረዳት።
ኧረ logic።
ቃልና እውነቶቿ።
ኧረ ቃል።
ቀጣይ ፖድካስት ቃልና አስተሳሰቦቿ።
እሺ አንቺስ ማርቲ?
እኔ እንጃ፣ እኔ ይመስለኛል ካሳለፍኩት ቀኑን በዛ ቀን አለመናገሬን ባሳልፈው የሁለታችንም ጥፋት ሊሆን ነው። እኔም አለመናገሬ ጥፋት ይሆናል። ሰውየውም cheat ያደረገውም በሁለታችንም ነው የምትናደደው። ስለዚህ የመጀመሪያ ቀን ነግራትና ከዛ ውሳኔውን ለእሷ ተዋለው። ግን ተረጋግታ እንድትወስን ማድረጋት ይመስለኛል። ግን ምደብቃት አይመስለኝም። Best friend ዷ እስከሆንኩኝ ድረስ መደበቄ ራሱ ሌላ ሀዘን ነው የሚፈጥርባት እሷ ላይ።
ካልነገርሻት በምን ታውቂያለሽ? Like አብረሽ ቀጣይ ቀን ያወቅኩት ብትያት?
የሆነ ሰዓት ላይ መናገር አይቀርም። አይ እሱ ደግሞ ሌላ ውሸት ነው።
ከባድ ነው በጣም።
እሱ እኮ ሌላ ውሸት ስለሚሆን እንትንልና ወይ የሆነ biggest revenge calculate እናደርግለታለን። Yes.
ይሄ ያስማማል።
ሰርጉን ጭፍር አድርገን መምጣት
ፖል ተነግረዋል።
ወይ ማለት ነው።
እኔ እንኳን
እሱን እንትን እናደርገውና kidnap እናደርገውና ሌላ አሪፍ ባል አምጥተን እሱን ታገባለች።
Hook up ታደርጊያለሽ።
Yeah፣ ወጪው አይከስርም ማለት ነው።
ፖሊስ ትላለህ።
እኔ ምንድን ነው ሞትና ሰርግ አንድ አይነት ነው ይባላል እና በጣም በእነሱ ውስጥ በጣም ብዙ የሚደሰት ሰው ይኖራል በዛ ሰርግ መሀል ውስጥ ማለት ነው። ስለዚህ የዕለት ሁለት ምነግረው አይመስለኝም። ምክንያቱም የብዙ ሰው እንትን ምንድን ነው ሀሳብ መበተን or something አለ አይደል? Expect ያደረጉትን ነገር በቃ የሆነ ማፈንዳትን ነገር ነው። የሆነ የምትናገረው ነገር ሰው የሚገሉላ ሊሆን ይችላል። ተሳስቶ ምን
የሆነ ልብ ህመም ምናምን ያለበት የሆነ ትልቅ ሰው ቢኖር እዛ
ያ ግን እሱን
አዎ በቃ
ሰርጉ ቀረ ሲባል እዛው faint።
ማወቅህ እኮ አይቀርም Best friend ከሆንክ።
እኮ አለ ግን የዕለት ሁለት እኔ የቤተሰቦቹ የእናቴ አባቱ ምናምን ይህ ቀን በተለይ ለእናቱ ይህ ቀን በጣም የምትጓጓለት ቀን ነው። ልጄን ድሬ አለምን አይቼ ምናምን ብሞት ምናምን የሚሉት አይደል? ሰርግ ማለት ትልቅ ነገር ነው። ስለዚህ እኔ በዛ ሰዓት አላደርገውም። ካለፈ በኋላ እነግረዋለሁ እንጂ የዕለት ሁለት አንድ ቀን ቀርቶት ዛሬ በስመ አብ። ድንኳኑ ራሱ እኮ ነው የሚያቃጥለው።
ከዛ በኋላ
ወይኔ ከባድ ነው።
ከዛ በኋላ
እዛ ቢሾታት ታስቡ።
እንዴ አዎ፣ የሚፈጠረው ነገር የሆነ ያሰብከው ነገር የሆነ ሰው ሲከዳ የሆነ ቅጽበታዊ የምታደርገው ነገር አለ አይደለ?
እሱ እንዳያደርግ you have to be beside him በቃ the whole time በደንብ settle እስኪያደርግ emotion ኑ አብረህ መሆን አለበት።
አዎ፣ ግን ነግሬው ምን ሊያደርግ እንደሚችል ማንም አያውቅም። ያኔ ምን አይነት ባህሪ ሊያሳይ እንደሚችል ምንም ላውቅ አልችልም።
Beside him behind ምንም ጥቅም የለም።
ምንም ላውቅ አልችልም። ስለዚህ
ካለፈ በኋላ
እኔም ለመጨፈር የጓጓሁለትን ሰርግ እኔም
ግን ቀና ብለህ አታያትም እሷ
ወይኔ በስመ አብ።
ኧረ በስመ አብ፣ የሆነ እንደዚህ የምንሸከማቸው part ቢኖር
እንደ ወንዶች ጉዳይ እየገባች
ወይ ቁንጥጥ ነው ማደርጋት እንጂ ጭራሽ አልነግረውም። በታሪክ ካለፈ በኋላ ካለፈ በኋላ እነግረዋለሁ በስነ ስርዓት ማለት ነው።
መቼ ትነግረዋለህ ግን?
ለምን አልነገርከኝም ነበር ሳላገባት በፊት ቢልህስ?
አልሰማሁም ግን
By the way ብዙ እኮ አዎ፣ እንደዛ ነው ልል የሚችል።
አልሰማሁም አልሰማሁም።
አንዳንዴ ዋሽተሽ ሰውም ታስታርቂያለሽ፣ ዋሽተሽ የሰውን ነገርም ልታድኝ ትችላለሽ። ስለዚህ ወይ አልሰማሁም ልለው እችላለሁ ወይ የሆነ ነገር ሰበብ ፈጥራለሁ።
ሲቀጥል Worse ያደረገችው ነገር እሷ አይደለች እንዴ? እሷ ነች cheat ያደረገችበት እንጂ የኔ ነገር መንገሬ ያለ መንገሬ ምን
Trust me, trust me በጣም ያናድዳል።
እስቲ ሁለት betray ይሆንበታል።
Yeah፣ ገብተዋል already።
አይ Like ኑሯቸውን እኮ አልቀጠሉማ እንዴ?
ምን አይነት ፊት ይኖረዋል መሰለህ? ሳይሆን እንዴት እያወቅ እንደዚህ አይነት ትዳር ውስጥ እንድገባ ታደርገኛለህ ብሎ ጓ
ተጋቡ እኮ በቃ።
By the way, እንትኑን ነው የምታብስበት፣ decision የሚያደርገውን ነገር ነው የሚብስበት።
ይልባል።
እዚህ ጋር divorce ሲያደርግ ገና ከመጋባቱ የተለያየ ቤት ኖረ ምናምን ምናምን። I mean divorce አድርገህ እንግዲህ አንድ ቤት አትኖርም። ሲቀጥል እሷም እንትን ማነው የሆነ ነገር reason ኦች ስትሰጠው ራሱ ከ divorce ኡ ይልቅና ከ reason ኦቿ ነው ማስተያየት የሚጀምረው። ካልተጋባ ግን memory ውንና reason ኦቿን ነው። ስለዚህ like
እንትን ነው like ድግሱ like በጣም already አልቋል።
ሁሉ ነገር አልቋል።
ተዘጋጅቷል።
ይለቃ እንዴ ማለት እኔም ብሆን እነግራታለሁ ቀጥታ። ምክንያቱም በእኔ ባለመናገሬ ችግር የሆነ ሁሌ regret የምታረግበት life ውስጥ እንድትገባ አልፈልግም። Plus ደግሞ ነግሬያት ሰርጉ maybe እኮ ሊፈቱት ይችላሉ፣ ይቅር ልትለው ትችላለች። ሰርጉን ድጋሚ ማድረግ ይችላሉ። ገባክ? አውርተው ተማምነውበት ማለት ነው። ግን like ሳልነግራት ምናምን maybe what if ቢደግመውስ? ገባክ? እኔም ደግሞ የሆነ guiltiness ስሜት ይሰማኛል ባለመናገሬ።
አስበሽዋል? ድግስ ማለት ደጋሽ እንቅልፍ የለውም ይባላል። ሰምታችሁ ከሆነ maybe አሁን እናት አባትሽ በጣም ብዙ ሰው ነው የሚጠሩ፣ የስንት ሰው ቤት ድግስ በላው ብለው something። ስለዚህ እሁድ ሰርግሽ ሆኖ something በጣም ሁሉ ሰው almost ሊመጣ ሁሉ እየተዘጋጀ everything ያለቀለት ላይ እንዴት ነው ቦምብ የምትይዛል?
ልክ ነህ። በጣም ከባድ ነው እኮ።
ግን ስታስበው ደግሞ ከማይሆን ሰው ጋር lifetime ኡን ከምታሳልፍ
ለምን lifetime?
ድግሱ ይቅር ነው የምትለው።
Question ኡ እኮ የዛ ቀን ትነግሪዋለሽ አልነግሪውም?
እነግራታለሁ።
ቀጣይ ቀን ብትነግሪው ምን ችግር አለ?
እኔ እኮ እነግራታለሁ።
ለምን lifetime አለ?
ኧረ
ቀጣይ ቀን
ትዳር ውስጥ ገባች እኮ። ትዳር another step ነው። ከማይሆን ሰው ጋር cheat ያደረገባት አንድ ጊዜ ይሁን ሁል ጊዜ cheat እያደረገ ይኑር አይኑር አታውቅም። ስለዚህ ያንን ነገር እራሷ ነች decide ማድረግ ያለባት። ከዚህ ሰው ጋር የምር ይቅር ብዬ ወደ ትዳር መግባት አለብኝ ወይስ ይሄ ሁሉ ነገር ይክሰር ብላ decide የምታደርግ እሷ ናት።
እንትን ነው።
Personally ደግሞ ካሰብኩ ብሩ ድግሱ ምናምን it's nothing.
አይ እኔ የሰው feeling ን መጉዳት ያክል ነው የሚሰማኝ። አሁን ካለፈ በኋላ እኮ ነግረሽው አሁን ምን ስንት ትዳር እኮ ዛሬ ተጋብቶ በሳምንቱ የሚፋታ ብዙ ትዳር ይኖራል። የሆነ የሆነ ነገር ከዛ በኋላ ከትዳር ከገቡ በኋላ የሆነ ነገር እየሰሙ ምናምን ሊኖር ይችላል።
Divorce ቀላል ስለሆነ ነው እንጂ አሁን ላይ እኮ it's big thing እና ትክክለኛ ነገር አይደለም።
Normalize
ትክክለኛ ነገርም አይደለም፣ ግን የምትፋችበት አንድ ሰው እኔ ይፋታል ብዬ ሳስብ በጣም rare case አለ ማለት ነው። በጣም ማለት እንጂ የፈለገ ታምር ትዳሩን መፍታት የሚፈልግ ሰው ያለ አይመስለኝም። ምክንያቱም የምትጓጉለት ነገር ነው። የወደፊት something ልጆች ይኖሩኛል፣ family በደንብ መሰረትበታለሁ ብለሽ የምታስቢ ነገር ስለሆነ የሆነ በጣም የሆነች key point አለች እንድትፋች የሚያደርግሽ እንጂ እንደዚህ የቀለለም አይመስለኝም። መቅለል ስንለው እኛ almost ስለምንሰማ day to day ምናምን እንደዚህ ስለምንሰማ ነው እንጂ የእያንዳንዱ ሰው ቢጠየቅ የሆነች reason አለች እንጂ እንደዚህ ቀሎ ቀሎ ነው የሚባል ነገር እኛ ዝም ብለን ስለምናቀለው ነው እንጂ ሁሉም የራሱ reason አለው። የሆነ ነገር አንቺ decide ስታደርጊ የሆነ reason ነው።
Yeah እኮ ለዛ ነው። ስለዚህ like እንዲያገባ decide ማድረግ የለብህም። ልክ ሲያገባ ሊያስብ የሚችለው the first thing divorce ከሆነ divorce ኡን የሚያስበው ደግሞ ስላገባ ነው። ሳያገባ ያ ነገር ቢከስር or ደግሞ ለትንሽ ጊዜ ወሬው ቢወራ ይሻላል ወይስ እዚህ ጋር ማድረግ የሌለበትን ነገር ማድረጉ ይሻላል?
ግን አሁን ከትዳር ከሰርጉ በፊት ይሄ ነገር ሰምቶ ሰርጉ ቢቀርና ከሰርጉ በኋላ ተሰምቶ ሰርጉ እንትን ቢፋቱ የሆነ እንትኑ ይለያያል። ምንድን ነው ሰው የሚናገረው angle something ሰው expect የሚያደርገው ነገር ቢያንስ ከሰርጉ በኋላ ብዙ ነገር ስትነግሪው እሱም ሊያስብ ይችላል። Almost እዚህ ላይ መቀጠል የለብኝም ሊረዳሽም ይችላል። By the way አንዳንድ ሰው ከሆነ ይመስለኛል። እኔ አሁን ለምሳሌ ያ የጓጓሽለትን ሰርግ ዝም ብለሽ አንዳንድ ሰው decide እዛውም decide ላያደርግ ይችላል። ሰርጉ ካለፈ በኋላ decide አደርጋለሁ የሚል ሰውም ሊኖር ይችላል። ምክንያቱም የእናት አባቱን የቤተ ዘመዱን ይህን ፍራቻ፣ ምክንያቱም ማንም ሰው እናት አባቱን ማዋረድ አይፈልግም።
እሱን ፍራቻ።
አንቺ በዛ ሰዓት የእንትና ሰርግ ቀረ ማለት እኮ በጣም ከባድ ነው። ብትፋቺ ከዛ በኋላ ቢያንስ ነገሮቹ ይቀላሉ ብዬ ነው እንደኔ ማስበው። ግን ሰርግ ማለት በጣም በጣም ትልቅ ነገር ነው ለ family፣ በጣም ትልቅ ነገር ነው።
በጣም ትልቅ ነው። እሱማ ያው እሱ risk አድርገህ አይደል የምትናገረው አንተ?
እኮ፣ አዎ።
ማለት እዚህ ጋር ለ best friend አስበህ ነው ለወደፊት ህይወቷ። ወሬ እኮ አለ፣ I know በጣም embarrassment ነው ለ family፣ ምክንያቱም ሰርግ ማለት ለእነሱ በጣም big deal ነው አይደል? ከኛ በላይ excited የሚሆኑት እነሱ ናቸው። ግን የእሷ ህይወት ደግሞ ትዳር like አንዴ ገብተህ ማትወጣበት ነገር ነው አይደል? Logic ኩም እንደዚህ ነው እንጂ like ቶሎ ተጋብተህ የምትወጣበት ነገር አይደለም። እና የሆነ ሳትነግራት አንተ ራሱ የሚሰማህ ነገር አለ አይደል? የሆነ የሚያረገው የሚያወራው ነገር ሁላ fake ነው የሚመስልህ። ምክንያቱም የሆነ ያገኘህበት point አለ። So ያህን ነገር ባለመናገርህ እሷም አንተ ጋም የሚፈጥር ነገር አለ። አንተ ጋር ጸጸት አለ፣ የህሊና ጸጸት፣ ለምን አልነገርኳትም? እሷ ጋር ደግሞ what if ድጋሚ cheat ቢያደርግባት፣ ገባክ? ይሄ ነገር አለ። ምን ዋስትና አለህ አንተስ ድጋሚ cheat እንደማያደርግባት?
እሱማ ነው ግን
ይሄም question አለ ጭንቅላቱ። እኔ እንቅልፍ የሚነሳኝ ነው የሚመስለኝ ሁላ ባሰብኩት ቁጥር።
አሁን best ስትሆኚ በሁለት ወይ ልታስቢ ትችያለሽ። ቀድሜ ልንገራት ይሄ ነገር ይፈርሳል something፣ ካለፈ በኋላ ልንገራት፣ የሆነ አንቺ ነሽ decide ልታደርጊ የምችል። አሁን በአንቺ ቦታ
እኔ ግን አንድ ሀሳብ መጣልኝ። ይቅርታ።
ችግር የለም።
ሳይጠፋብሽ።
ለእሷ ሳይሆን ሂጄ ለእናቷ የምነግራት ይመስለኛል።
የባሰ ነው ያማረው።
እናትማ family ማ ከባድ ነው እኮ።
ለምን መሰላችሁ? የሆነ wise ናቸው ከኛ የተሻለ፣ ሰዓቱ ላይ በደንብ የማሰብ እንትን አላቸው።
በሰዓቱ ልታስባችንም እንጂ ወጪ አለ ምን አለ አናቷ ላይ እንደውም።
እኮ አይደለም፣ ምን እንደሆነ ታውቂያለሽ? አሁን እኛ ከዚህ angle ላይ ስታስቢ ብትነግሪያት ለእሷ ብቻ ነው እያሰብሽ ያለሽው፣ ለሙሽራዋ ማለት ነው። ምን ይሰማታል ምናምን። Family ዎቹ ግን ምን እንደሚሰማቸው አናቅም። እና ለእናቷ ሂደን ብንነግራት
እናትየው ምን ታደርጋለች?
እናቷ
እኮ at least ሁለት ሰው ያወራበታል እዛ ጋር።
በሆዷ ይዛ የልጄን
እውይ እናት ግን like ትደብቃለች።
ትደብቃለች እንደገና ምክንያቱም የልጄን ይሄን ፕሮግራም የናፈቀችውን ስንት ሰው የጠራችውን ጭራሽ አትነግርም።
ኧረ ሴትዮዋን በደንብ ገያት።
ልትናገርም ትችላለች።
ከኛ more የተሻለ wise ይሆናሉ እናቶች። የሆነ ብልሃት አያጡም።
ፍቅሬ ነው። በዛ ሰዓት እኮ ማለት ነው ብልሃቷ ምናምን ማለት በጣም pressure ይኖረዋል። ሰርግ ትልቅ ነገር ነው።
ሰርግ እኮ።
ብዙ ወር በቃ አይምሯ ያለማቋረጥ እያሰበ ነው።
አዎ እኮ።
ስለዚህ ይሄን ነገር ብጥይባት like ይዞርባታል። እንደውም ከልጅየዋ ይልቅ እናትየዋ
በሽተኛ ነሽ ልገያሽ
የሆነ ነገር
የሰርጓ ቀን እናቷ
Cheat ካረገው ሰውዬ በላይ እንደውም ገዳዩ ነሽ።
ሲቀየር ወደ ሀዘን።
አይ ከምን angle እንዳሰብኩት ታውቃለህ? አሁን ከወጪ አንጻር ምናምን ከሆነ እናት more ይሰማታል ማለት ያው እናትና አባት አሉ፣ more ወጪ የሚያወጡት እነሱ ስለሆኑ እንትን ሊሉ ይችላሉ። አረ ብሩ ይቅር ምን ድግሱ ይቅር አይነት stuff ሊሉ ይችላሉ። ልጄማ እንደዚህ ልትኖር አትችልም ምናምን ካሉልሽ at least አንዱን ቀረፍሽ ማለት ነው። የኢኮኖሚውን የድግሱ tick ታደርጊያለሽ።
አዎ፣ በእርግጠኝነት እንደዛ የሚሉ
አንድ ላይ ሆናችሁ ከእናትየዋ ጋር ትነግራታላችሁ።
ውርደቱ አይሰማንም ምናምን እንዲሉ። ውርደቱ ምኑ ምናምን ነገር ይሄ ክብራችን አይነካም ምናምን ካሉ ጓደኛ ስትናገሪ
እንደሱ የሚሉ ከሆነ ለጓደኛ ቀስ ብለህ ትነግራታለህ ማለት ነው።
ጭራሽ ምንም እዚህ ጋር ክብር ውርደት ምናምን የሚባል ነገር የለም።
እውነት።
ማርያምን።
ወይኔ ከባድ ነው ግን
እ?
ያ በጣም
እያስጨነቀኝ ነው።
ትናገሪያለሽ።
በነገራችን የናሂን አልሰማንም። ናሂ ምን ታደርጋለህ?
ናሂ ያው ትላለህ።
Thank you.
እኔ ምን አደርጋለሁ መሰለሽ? ሰው ነው ያሳየኝ ቪዲዮ።
አዎ።
መጀመሪያ በቴሌግራም አስልካለሁ እኮ በቴሌግራም አስልካለሁ።
አለ ቪዲዮ፣ አለ ቪዲዮ።
Blackmail ልታደርግ ነው።
በቴሌግራም የተላከ you already have the video።
እሺ Download አደርጋለሁ።
በቃ።
Flash ላይ ጭኗል።
የሰርጉ ጊዜ
የሰርጉ ጊዜ በኢየሱስ።
እየሄድኩ አንዴ ይሄ የሚጨፈርበት ሰዓት አለ ካለቀ በኋላ ሰርጉ Slow dance ምናምን የሚደንሱበት ይሄ ብዙ ጊዜ
በኢየሱስ።
ሳልሳ
እንደዚህ ተቃቅፎ ነው።
የእንትና የማን ነው የጸጋዬ እሸቱ ዘፈን የሚከፈትበት time ኬክ ተቀምጦ ምናምን ነገር ሻምፓኝ ምናምን እንደዚህ እየተቆላለፉ የሚጠጡበት እና ከዛ ወጥተው የሚደንሱበት moment ላይ probably የሆነ ቦታ ላይ ፕሮጀክተር መኖሩ አይቀርም። Flash ኡን ታመጣለህ፣ ፕሮጀክተር ላይ ትሰካለህ።
Gift from
በስመ አብ።
ከዛ mic ትቀበልና በቃ እንደምትወዳቸው ተነግራቸዋለህ። በቃ ይሄ ቀን ልዩ ቀን ነው፣ እንኳን ደስ አላችሁ፣ ከድሮ ጀምሮ አውቃቸዋለሁ፣ የእነሱ አይነት ፍቅር የትም የለም ምናምን። ይሄ ሰክሮ የሚያወራ ሰው አለ አይደለ? ይሄ እንደሱ ታወራለህ። በቃ እንደነሱ አይነት ፍቅር እስከ ዛሬ ምናምን ብለህ አውቀህ እንባ ምናምን ትጠርጋለህ። ከዛ ይሄን ቪዲዮ ለእነሱ ነው ያዘጋጀሁት ብለህ play ትለዋለህ ማለት ነው።
ከዛ ድብልቅልቁ ይወጣል።
በ full እንደውም ፕሮጀክተሩ ላይ የ speaker ኡን አስገብተህ ከነ ድምፁ
ምን እንደሚወረወር Full ድምፅ።
ከነ ድምፁ
Literally ሳይከፍሉ።
ከዛ አዳራሹ ጸጥ ሲል ትሰማለህ።
ስማ፣
አንተ ይሄ
ልትገለው ነው?
ወይ ይገለኛል እሱ ወይ ደግሞ ይገጨኛል።
ሳይከፍሉ ሲኒማ።
ይመችህ። ከዛ ካለፈ በኋላ ትክክለኛ አይ I wouldn't do that አስበውና ግን I wouldn't do that.
You would do that.
እኔ ግን እሱ የምነግረውም ይመስለኛል ለራሱ like cheat
Roast አደርገዋለሁ፣ ነግሬው roast አደርገዋለሁ። አንተ ሚስት እንዲህ cheat አድርጋ ልታገባው ነው ምናምን ብዬ mood ይዝበት ነው።
አይ for Real ምን ልታደርግ ትችላለህ?
የምር ግን ስናወራ ምነግረው ይመስለኛል። ምንድን ነው lose ሊያደርግ የሚችለው ስታስበው ላይ ይሄ ቤተሰብ ምናምን ክብር ምናምን አለ። በእርግጥ ግን የሆነ at end of the day ሲናገር ለእነሱ explain ሲያደርግላቸው ለቤተሰቡ ምናምን ስለሚረዱት ያን ያህል እንትን impact ላይኖረው ይችላል። ይሄ የክብር ምናምን family አይነት ነገር ከሆነ እኔ እንጃ፣ እሱ የራሱ ውሳኔ ነው።
እሱ ለቤተሰቡ ክብር ምናምን ብሎ ያንን sacrifice አድርጎ አግብቶ ቀጣይ ቀን እንትን የሚል ከሆነ የራሱ ውሳኔ ነው። እኔ ግን conscious mind ኤ conscious ውስጥ ያ ነገር ተቀምጦ አስቧል። ጭራሽ ይብሳል እኮ፣ የሆነ betrayal ነገር ነው። እሷ cheat አድርጋ ሳትናገር አግብተህ በኋላ ለምን አልነገርከኝም ቢልስ?
ኧረ በጣም ከባድ ነው።
ምንም Logical ቤተሰብ እንትን እንዳይል ከሆነ እሱ የኔ ውሳኔ ነው ይላል። አውቆ አግብቷት ራሱ ቢፈታት ወይ ደግሞ አውቆ ራሱ አቁሞ ያን ነገር ቢተው ይሻላል። ያን ውሳኔ ላይ ማድረግ አልፈልግም።
አስበው።
ወይ በማያውቀው account እልክለታለሁ።
ኧረ በስመ አብ፣ እኔ እያስጨነቀኝ ነው እግዚአብሔር።
ይሻላል። ከኔ እኔ ላይ ከሚሆን ጫናው ራሱ ቀጥታ ቢያቀሻል ከየት እንደመጣ ሳያውቅ።
እሷ እንዳለችው ማለት ነው፣ ሂዳ እነግረዋለሁ እንዳለችው።
እኔ ለምን እንደታየ ታውቃለህ?
ሂጄ እኔ እነግረዋለሁ። ከዛ ወይ ራስህ confess አድርግ።
የ family ድካም የታየ። የ family ድካም የታየ።
እኮ family ድካሙን ማለት ነው ራሱ እንትን
አይ፣ እሱማ እያቀለዋል።
እዛው ceremony
ይበላል። የ family ድካሙን ጫናውን ራሱ እንትን ይበል ይወጣል።
እኔ ባይሆን አንድ ፕላን መጣልኝ።
ያ responsibility እኔ ላይ ለምን
አንድ ፕላን መጣልኝ። እንትን አደርገዋለሁ። አሁን እያስጨነቀን ያለው ሁለት ነገር ነው። አንድ የሙሽራዋ ውሳኔ ማለት ትተዋለች ምናምን ነው እኮ።
የእሷማ already የሚታወቅ ነው።
ላለመተው ምን ታስባለች? ቤተሰቤ ይሄን ያክል ወጪ አውጥቶ ምናምን አይደለም። ስለዚህ ሰውየውን እንትን አደርገዋለሁ። ቪዲዮውን አሳየውና ማለት ነው ይሄን ያክል ብር አምጣት ያለሽ
Blackmail
የሰርጉን ወጪ ታስከፊዋለሽ ማለት ነው።
ሄዶ ቢነግራትስ?
ከዛ በኋላ next step ደግሞ ለራሱ አሳየዋለሁ። ከዛ ቤተሰቦቹ የራሷን
እሱም ያኔ እንደሚያስብ ታውቂያለሽ? አንቺ ካወቅሽ እሷ ማወቃለች ብሎ
አዎ፣ ሳትቀድሚው ሊቀድምሽ ይችላል።
አይ አውቃለሽ ብሎ ስለሚያስብ
ምንም ጥቅም የለውም።
ብሩን
ላይነግራት ይችላል።
አይሰራም።
አይሰጥሽም። Probably ብሩን ሳይሰጥሽ ሄዶ ነው ለእሷ ይቅር በይኝ ተሳስቻለሁ ምናምን ብሎ confess የሚያደርገው።
ይነግራል።
እንደዛ ከሆነ መጀመሪያ ከጓደኛዬ ጋር
ያስበላል።
የሰርግ ወጪ-
ተባበራልኝ ነው አይቼዋለሁ። አሳያትና ቪዲዮውን let's do revenge እንባባልና መጀመሪያ
ቶሎ አይመጣማ ማርትዬ፣ በጣም ከባድ ነገር እኮ ነው። ሴት ሆነሽ ደግሞ የጓጓሽ
ከሰርግም በፊት ይሄን ሁላ ነገር ልታስቢ አትችይም።
እኔ አስቤ Calculate አድርጌ እጠብቀዋለሁ።
በስመ አብ፣ በጣም ከባድ። እባካችሁ ወንዶች እንዳታሉ።
ብሩን አይሰጥሽም በጭራሽ።
ዳይሬክተሮች እስኪ ፊልም ስሩልን በዚህ ርዕስ ዙሪያ።
እውነት ወንዶችም ሴቶችም።
የህይወት ታሪክ ቢሆን አስባችሁታል? የሆነ crime scene ያለው ሁላ ይሆናል።
Cast ማድረግ ከፈለጋችሁ
አለን።
በጣም ከባድ ነው እውነት። በደንብ ስታስቢው።
What if ደግሞ እሺ አሁን እንትን በለውና እንቀይረውና ሙሽራዋ ብትሆኑ በዛ ቀን ሙሽራው ሙሽራዋ ብትሆኑ?
እስቲ ይሄን decide እናድርግ።
ሙሽራው ሙሽራዋ።
ማለቴ ሴት ሙሽራው ነሽ፣ ወንዱ cheat አድርጎብሽ መቶሽ ላንቺ ደረሰሽ
በቃ best friend ሽ ነገረችሽ።
አይ፣ ላንቺ
directly ቪዲዮ።
ሰማሽ?
Direct።
ባልየው እጮኛሽ
እናንተ ደግሞ ሚስታችሁ እኔ አገባዋለሁ፣ አቃጥሏለሁ።
ኧረ በስመ አብ።
ኧረ ማለት አንቺ toxic።
አንቺ toxic።
Toxic trait ነው ይሄ።
እኔ ግን የሆዴ በሆዴ ሂጄ ቀለበት አደርግላታለሁ እንደዚህ አድርጌ ነው።
አገባዋለሁ፣ እውነት አገባዋለሁ።
እኔ አላገባውም።
እኔ አገባዋለሁ።
እኔ አላገባውም በፍጹም።
እኔ ግን አገባታለሁ።
Why would I waste?
እኔ by the way ለ cheating ምንም excuse የለኝም።
ከዛ ግን
መኖርም የለበትም።
በፍጹም። እና እንዲህ normalize ማድረገው ነገር ሁላ አይደለም።
እኔ ምን የ family ልፋት ነው። ከሰርግሽ ከስንት ወር በፊት ብዙ ነገር ሲዘጋጅ
እንዴ እኔ የምቃጠለው ስንት አመት ሙሉ አብሬ የምኖረው።
ለሱ ነው አንድ ለሱ አገባዋለሁ። ሁለት ደግሞ
እኮ ለእሱ ነው እኔም እኮ ማገባት እኮ።
ለድግሱ።
Thank you፣ ለካ እኔ እናንተ እናገባለን። ስለዚህ ዙራ ታዲያ እናንተ አናገባም team ናቸው።
እኔ አገባለሁ ግን እሱን አላገባም።
Okay፣ ሌላ ሰው Backup ያስቀመሽ።
Yeah. የእሱ ወንበር ላይ ሌላ ሰው ቁጭ
Or ደግሞ normal friend ኦች ይኖርሻል። አትተባበረኝም አሁን እንዲህ
ኧረ ልታስቀጠቅጥ ከየት የመጣ ነው ብሎ story ው የማያውቅ ሰው አሰበሽ
አስባ banner እኮ ተሰርቷል በእነሱ ወይዘሮ ወይዘሪት ፖስተር።
እኮ ተሰርቶ ብላ አስቧል። ፎቶ ብላ ቀያይራ ከዛ ቁጭ አድርጋ።
ቤተሰቦቹ like ቤተሰቦች እንዳይዋረዱ አይነት ነገር ነው ሰው
ቤተሰብሽ አዎ ማለት like family ሽ እና አንቺ እሱ እንዳልሆነ ታውቂያለሽ። ግን close ያልሆነ relative ሁላ ለአንቺ ጥሩ ነው ማለት አይደለም። ስለዚህ relative ሽም
ድግሱ ላይ የእሱ ቤተሰቦች መጥተው ምናምን አስበሽ
ወይኔ።
እያጨበጨብኩ።
የሌላ ሰው ሰርግ ነው እንዲ ያለው ትላለህ ነገር።
እሺ ኤርሚስ?
እኔ አላገባውም።
ለምን?
እሱን።
ለምን?
እሱ ነው።
እሱን በፍጹም አላገባውም።
ከዛስ በሰርግሽ ቀን ምን ታደርጊያለሽ?
ሌላ ጭራሽ አታገኝም። ምነግርሽ ነው።
እንዴ?
አይ ሌላ ማታገኝም obviously ይሄ የማይሆን ነገር ነው።
መንገደኛም ጎትቼ
ከፍለሽ
ኧረ ታገባለህ።
እሱ የማይመስል ነገር ነው።
እሺ ሌላ ሰው በሰርግሽ ቀን ታገቢያለሽ?
Real
ሌላ ሰው ታጣለች አንድ ሴት የዛን ሰርግ ለማግባት።
ቀን ካገኘው
Of course በአንድ ቀን።
እሺ ናሂስ?
ማለት fake ለማድረግ ነገሩ ማለት ነው እንጂ cheater በፍጹም አላገባም እኔ።
የዛን ቀን ይገኛል።
ናሂስ?
ቅድም ስለ ቪዲዮ ያወራሁት ነገር አለ።
እሱ ነው የምታደርገው የራስ ሰርግ ላይ?
አዎ፣ ኧረ እኔ ሲጀመር እግዚአብሔር ይመስገን ደግሼ የማግባት ፕላን ስለሌለኝ።
ሆነ በቃ በሰዓቱ አንተ ሙሽራ።
በቃ ቤት ውስጥ ቅልቅል ሰዓት ላይ አወቅ።
I don't think ያን ያህል እንትን matter የሚያደርግ አይመስለኝም።
ወይስ ማንም ሳያውቅ ነው የምታገባው?
ይሄ ቤተሰብ ይደብረዋል ወይ ያዋርዳቸዋል ምናምን ነገር አይደለም። እንደውም እዛው like ምንም ሳልናገር ብቻዬን ነው የምጠፋው።
አራቀል ከዛ ሙሽራ
ሙሽራ ይቀራል፣ ይከፈታል። ለዲጄው ክፈተው እሱን repeat ላይ አድርገህ።
በፍጹም።
ለምንድን ነው የማታገቡት?
Cheating ነው ማርቲ።
ማሪ፣ አብረሽ ልትኖሪ እኮ አይደለም ታገቢ።
እኔ ማገባው ለመፋታት አይደለም by the way።
ታገቢዋለሽ። ስታገቢ እዛ ጋር ማለት ነው ምን
ማገባው ቶሎ ለመፋታት አይደለም።
እንትን ነው decide ታደርጊያለሽ እኮ አሁን consequence ኡን ነው የምታስቢው።
ይፈጠራል መሰለሽ? እስኪ አውራልኝ።
እኔ እንደዛ ነው የማስበው።
በፍጹም እኔ ጭንቅላቴ ላይ እሱ ማግባት ሊመጣልኝ አይችልም።
እኔ በጣም ነው የሚመጣልኝ።
አግብተሽው እኮ
ወይ ኬኩ ላይ ወስደሽ cheater
ልንገርሽ፣ ግን አሳይቼውም ሊሆን ይችላል የማገባው። ቪዲዮን አሳይቼው ነው የማገባው። ይቅርታ ላረግለት።
So normalize ታደርጊያለሽ ማርትዬ ፍቺን?
Normal እፈተዋለሁ፣ ግን መጀመሪያ ግን አገባዋለሁ።
እኮ normal አደረግሽው ፍቺን።
ለምን መሰልሽ? እዛ ጋር ቶሎ እንትን ካልኩት፣ ቶሎ ከፈታሁት ማለት ነው፣ በእኔ በኩልም የሰርጌ ቀንን እያጣሁት ነው። ምንም ቢሆን ማለት ነው cheat ከማድረጉ በፊት እዛ ጋር perfect man ነው ለእኔ ማለት ነው። በዛ ቀን አገባዋለሁ ብዬ እየጠበቅኩ ነው እና በሰዓቱ የ memory ን በሙሉ delete ማድረግ አልችልም። Normal ነው እያልኩ አይደለም። ሁለት ደግሞ በቤተሰቦቼ በኩልም የእሱ ማንነት ትልቅ ነው። ለሰርጉም ያላቸው ቦታ ትልቅ ነው የሚሆነው። ስለዚህ ደስተኛ ሆኜ እየሳኩ አገባዋለሁ።
ሌላ ሰው ለምን አታገቢም? ከዚሁ ላይ በጣም
ቃል ሌላ ሰው እንዴት ሊመጣ ይችላል?
ከዛ ማለት ነው ላውራ
No.
ሰርጉ
ላውራ ላውራ
ማግባት ትችላለህ።
Who do that?
ቃላ
አብሮ እኮ ነው የሚዋረደው።
ትዝ ይላችኋል?
ላውራ። ከዛ በኋላ ግን ማለት ነው የማረገው ይመስለኛል።
ምን?
እንትን እኮ like በዛ ሰዓት የሆንኩበትን moment እንዲሰማው በየሆነ means አረጋለሁ።
Cheat ታደርጊያለሽ አንቺ?
What
አይ cheat አላረግም።
Actually አንድ ላይ
መጀመሪያ የሰርጉን ወጪ አስከፍለዋለሁ።
አድርጋ ቪዲዮ ሰርተሽ
አቅም ባይኖረውስ?
የሰርጉን ወጪ አስከፍለዋለሁ። እውነት በየሆነ ነገር blackmail አድርጌ ቢሆን አስከፍለዋለሁ። ንብረቱን እካፈላለሁ።
ከፈረምኩ በኋላ
ይሄን ሁላ ነገር እስክታስብ እስክታሳካ ምናምን anniversary ይደርሳል። ልጅ ወልደው ምናምን ሶስተኛ ዓመት ላይ ምናምን ምን ነበር ሳደርግ የነበር?
ትረሳዋለህ።
ከዛ ቤት ውስጥ ጨው የሌለው ምግብ አበለዋለሁ።
ቆይ አይደለም።
Wow.
ትሰሪለታለሽ።
Wow torture.
እኔ ቃልን
አልሰራም። Thank you አስመጣሽ።
ራሱ
በጣም ጥሩ ሰው ነሽ።
ቃልን ቆይ ልጠይቃት።
አልሰራም።
ያኔ ሌላ ሰው አገባለሁ ማለት ቢብራራልኝ ማለት
Practical አይደለም ለመናገር።
አይ፣ እኔ እሱን ላገባው አልችልም።
እኮ ነው።
እና ደግሞ በዚህ side ም ደግሞ like family ያሳስበኛል። በቃ እሱ he's a shit ብለህ እኮ ታውቀው።
እኮ አሁን Family ሽ የሚያውቀው just ይሄ ልጅ ነው። Almost ታገቢዋለሽ
ለእናቴ እነግራታለሁ። I would literally ሄጄ
እና እሱ ነገርሻት ማለት faint በላሽ ነው።
አይደለም።
ወይ እናቴ faint አበላም።
ነገረቻት ማለት situation ኑን አወቁ ማለት ነው።
Cheat ብላት እንደውም ለራሱ እንዲፈራ ነው መሆን ያለበት ልጁ።
ቆይ ቆይ ቆይ፣ እንደዚህ ልቀመጥ።
ሰርግ እኮ ነው።
አይደለም ቃልዬ ሂደሽ ነገርሻት ማለት situation ኑን አወቁ ማለት ነው።
ሰርግ።
Situation ኑን እነግራታለሁ። ከዛ ስለዚህ ሌላ ሰውዬ ነው የምታየው፣ እንዳትደነግጪ ነው የምላት።
አወቁ ማለት ነው።
Obviously.
አይደለም፣ እንትን እኮ ነው ሳይሆን ይሄ ቃልዬ ላስረዳሽ።
ሌላ ሰው
ሰውየውን እንደማታገቢው ነገርሻት ማለት እንትን ብለሻል ማለት ነው። አሳወቅሽው በቃ እሱ እንደማታገቢ። ሌላ ሰው ማግባት ለምን አስፈለገ?
እንዴ እናቴ ብቻ አይደለችም እዚህ ላይ ሰርጉ።
ምን አስፈለገ?
እኔ በትልቅዬ ሰርግ ነው የማገባው፣ ተዘጋጅ። እና like probably በጣም ብዙ ዘመድ ምናምን ይኖራል። ከዘመድ ስታልፊ ደግሞ የሰፈር ሰው አስቢ፣ ያው ላይ የሰፈር ሰው መግቢያ መውጫ ሲያሳጣት it's በጣም embarrassing ነገር። እናቴን ደግሞ ለሆነ ለማይረባ ሰውዬ ብዬ እንትን አልልም፣ እዛ ሁላ ጣጣ ውስጥ አልከታትም።
ሀኒ አግቢ።
እሱንም አላገባም።
ታይሽ
አትንገሪያት።
አላገባም እሱን።
ይሻላችኋል አግቡ።
አንቺ ምንድን ነው ይሄን ያህል አጣደፈሽ?
በጣም ብዙ ቀላል መንገድ አለ። ለምን አንድ ቀንሽን ታደፈርሻለሽ?
No ያንን ቀን ለማለፍ ያንን ቀን ለማለፍ እኮ like የሆነ ሰው ማግባት ነው።
Enjoy አታረጊውም Cheat እንደተደረገብሽ አውቀሽ ሰርግሽ ላይ
በደንብ ነው enjoy የማደርገው።
Toxic ነሽ።
የምትችይው? እኔ I can't.
No, she wouldn't.
እኔ መሳቅ
ሲጀመር ከዛ ሰው ጋር አብረህ አትቆምም።
ላየው ነው የማልፈልገው።
አብረው አትቆምም። አንቺ የሚያልሽው ነገር አይሆንም። Like ሌላ ሰው አምጥተሽ መተካት
አይሆንም። ጭራሽ።
At least
ግን ወይኔ በሰዓቱ ግን የሚሰማኝ ስሜት
አንደኛ who do that? Like ማን ነው ያንን sacrifice የሚያደርገው?
Like best friend አይኖርህም obviously፣ ግን guy friend ኦች ይኖርሃል። ማለት እንደዚህ አይነት ችግር ውስጥ ነኝ እና እዚህ ጋር embarrassment ኡን የ family ውን መቋቋም አልችልም።
Who would say yes? Like ሰርግን ማን fake ይሰራል?
ወይ እንደዚህ ማድረግ እሺ፣ አግብተው ምናምን።
ማንም። Anyway, አንደኛ Genuine አንዴ እንትኑንም ለማምጣት ይቀልሃል ስልህ already friend ስለሆንክ እየሳክ ምናምን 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 ታልፈዋለህ ማለት ነው። አዲስ ሰው ሌላ ከመጣ ግን ችግር ነው። ከሱ ጋር ራሱ ጭቅጭቅ ወጥቼ ሄዳለሁ ይለኛል።
እሺ ሰርግ ትልቅ ሰርግ ነው አይደለ?
አይለኝም ራሱ። የምር።
የእሱ ቤተሰቦችስ የመጡት?
ይዋረዱ በቃ።
እንደውም surprise
ወይ ሲገባ revenge ምን እንደሆነ ታውቃለህ?
ማለት
ለእነሱ ማሳየት።
ናይ አንተ ቅድም እንትን ያልከው ያ ታገባውና ምናምን ጭፍር አድርገህ በደንብ ብልት ታደርጋለህ። ሰርግ ነዋ፣ ቤተሰቡ ደግሶታል። ከዛ መጨረሻ ላይ በፕሮጀክተር።
አንቺ ውርደት እኮ ግን ላንቺ ነው።
ይደረግና
ለምን እኔ አይደለሁም በነገርሽ ላይ።
እያወቀች አገባችሁ ብትባይ?
እሺ ላገባው ልፈራረም በፊት።
ከፊርማው በፊት። አዎ፣ ይሄ
ፊርማውን ተቀጃለሽ እዛው።
ግን የሚያናደኝ እኮ ወጪው እኮ ነው። እሺ ወጪውስ በምን cover ሊደረግ?
በቃ ስለዚህ ፊርማው ማታ እናደርገዋለን።
ማታ እንትን ታያለሽ።
አዎ፣ ቀድመሽ ማወቅ እንደውም አሪፍ ነው።
በአንዳንድ ነገር ምክንያት ነው ምናምን ብለህ ማታ ታደርገዋለህ።
ፊርማ መጨረሻ ነው። አዎ፣ መጨረሻ ነው ታሪኪና
ከዛ እሺ ግን እዛ ጋር ወጪውን cover ማድረግ አለበት።
ከዛ እንደዛ ያስኬዳል።
ቤተሰቦቼ ካሳ ያስፈልጋቸዋል።
ወጪው ማን ነው የሚደግሰው ሲጀመር?
ስለዚህ ማግባት አለብሽ እሱን።
Okay እሱ ነው። ስለዚህ እበላለሁ።
ማርቲ ሲጀመር she's going with the flow.
የሆነ ታውቂያለሽ፣ ንብረት ሀብቴ ሳልካፈል አልወጣም።
እሱ ብቻውን ከደገሰውማ ያልተጠራ ሰው ራሱ ጠርተህ እሱን ማግባት ነው።
ነዳን ሁላ ከየቤተ ክርስቲያኑ።
ኧረ ማርቲ።
አንቲ ማርቲ።
ኧረ ማርቲ።
Thank you, welcome.
ይጨመር ምናምን double ይሁን ምናምን
ለምን ብቻህን ታዝናለህ?
ወይኔ በሬ።
እቃ መስበር እንደ የወንዶች ጉዳይ ላይ ትዝ ይላል።
እኮ የሆነ ነገር ሊያቃጥለው የሚችለውን ነገር።
እቃ እየሰበረች ምን አውቃበት ነው?
እንትን ውጪ ከውጪ እንዳልመጣ ሰምታ።
የወርቁ ነው ያወቀችበት?
እንትኑ ነው።
ከውጭ እንዳልመጣ የወርቁ አይደል?
አዎ፣
ነበር አዎ።
ቅርቃ ተሸክሞ ወደ
እኮ የወርቁ የወርቁ time
ጣውላ የጣውላ ተሸክሞ
ወደ
አዎ ሀብታም ነኝ ብሎ ስለዋሻት
ሲገባ ያ
fake ወርቅ
ነው።
በቃ እንደሱ ማድረግ እየተቻለ።
ምናምን ነገር
Thank you። አሁን መጣሻ ሄርሚ ናት የቀረች።
እንደውም ሰክሬያለሁ decor ኡን ራሱ
እኔ ነግሬያቸዋለሁ።
ሄርሚ አያት እንትና team አታገቢም እኮ አሁን እኮ ተስማማን።
ሸራተን ይሁንልኝ ምናምን ባለቀ ሰዓት ሸራተን።
የጋራ point አመጣ። አንተም ወደ እኔ ና።
እኔ አልተስማማሁም ማርትዬ ከአንቺ ጋር።
ፊርማውን ወደ ማታ ታዘገየዋለህ።
ቅድም
No፣ አለመፈራረም እኮ አለች።
አለመፈራረም እኮ
በሰዓቱ cheat እንደተደረገብኝ አውቄ ፊቴ ያስታውቃል።
ዘፍዝፊ ችግር የለውም።
ምን መሰላችሁ፣ አሁን ሰርግ እኮ እኛ አንቀይረውም፣ step አለው ስልሽ አንቺ አሁን ፊርማውን ማታ አደርገዋለሁ ምናምን አትይም። ምክንያቱም
አይ ማድረግ ትችላለህ።
ቄሱ መጥተው ነይ ልጄ ተፈራረሚ ሲል
ሰርጌ ነው። ሰርጌ ነው።
አይ የሆነ ምክንያት ትፈልጋለህ መጨረሻ ላይ።
step አለ። የትኛውም
ታመም ያለው
አሁን አንዷን ጓደኛህን ታስቀራትና እሷ የምመጣው ማታ ነው ትላለህ። እሷ ከሌለች አልፈራረምም።
ጭራሽ አይደለም። Step አለው።
ምስክሯን ምስክሯን
ምስክሯን ወይ
ሰርግ ላይ I don't remember.
ማሳየት፣
እኔ አልቀይርም ሀሳቤ።
አታገቢውም እኮ honey፣ አታገቢውም። ግን the best revenge አንቺ የተሰማሽን feeling ያ feeling የተሰማ አድርገሽ
ማየት አልፈልግም።
ማርቲን አልቻልኳትም። እግዚአብሔር ማርቲ።
ጌታ ከዛ በፕሮጀክተር okay እንትኑ እንትን ብሏል፣ የወጪው ነገር ተስተካክሏል። እሱ ነው ደጋሹ።
እሱ ነው የደገሰው።
ስለዚህ በደንብ ትበላለህ፣ ታበላለህ፣ ትጨፍራለህ። የደስታ ቀን ነው።
ለልጅ አዘንኩ።
ከዛ ትሰብራለህ።
ከዛ መጨረሻ ላይ በፕሮጀክተር ይሄ ነው እንትን እንደውም dramatic ስታደርገው ማለት ነው።
አደራ የማርቲ
ወደ ፊልም ስትቀይረው በፕሮጀክተር ታሳይ
አብረሽ ትደነግጫለሽ።
ይሄንን አየሁኝ ላግባው ወይስ አላግባው ምን ትላለህ?
ምን እርሶ ቢሆኑ ምን
Content ሰሪበት።
እናቱን ትጠይቃታለህ ሄደህ የራሱን እናት።
ኧረ ኧረ።
አብረሽ ብትደነግጪ መኮ ያስኬዳል።
አስበዋል። ይሄ እንትን ላይ ሰርግ ላይ የሚፈረመው ነገር አለ። እንደሱ mic እየዞርክ
ምን ታስቢያለሽ? እናቱን አባቱን አክስት
Vote ታደርጊያለሽ። ከዛ ከበለጠ ታገቢያለሽ።
The best በቃ እሱ ምን ያክል ሊሸማቀቅ እንደሚችል አስባችኋል?
Fun የሆነ night ነው የሚሆነው እንደውም የነበረው።
በቤተሰቦቹ
ልጅቷንም መጋበዝ አፈላልገሽ።
ወይኔ አንቺ መጣሽ።
VIP guest ታደርጊያታለሽ።
መጣሽ።
አንድ ማረጋግጥልሽ ነገር ግን በዛ ሰዓት ይሄን አታስብም።
አስባለሁ።
ጨረስን።
እኔ በደንብ ከዚህ ባሱ ነገሮች ይመጡልኛል።
ጭራሽ።
እግዚአብሔርን አታስብም።
አታስብም።
በእርግጠኝነት ማለት ነው።
የዛ ቀን ማታ ነው የተባለው አይደል? Like ከድግሱ አንድ ቀን ማታ ማለት the most stressful የሆነ time እና በጊዜ መተኛት ያለብሽ time።
በጊዜ ተኛም ባይዳው ሜካፕ ስትሰራ ጸጉርን ለሴቶች እንደውም time አለን ለመረጋጋትም revenge ኡንም ለማጥፋት።
ምንም አታስቢም። እና 24 ሰዓት ነው function 24 ሰዓት ነው function የሚያደርገው።
12 hour አለ። 12 hour አለ፣ 12 hour አለ በ12 ሰዓት ውስጥ ማለት ነው።
You don't have 12 hours.
እንቅልፍ አይወስደኝም። መጀመሪያ አለቅሳለሁ።
ጸጉር የምትሰሪበት ሜካፕ የምትሰሪበት ምናምን ነገር እንትን ስላለ like 6 ሰዓት 7 ሰዓት ሊሆናል የምትነሺው።
እኮ።
Which means ማታ ላይ ሰማሽው ማለት የሆነ 2 ሰዓት ምናምን ሰምተሽው ትተኛለሽ።
ስለዚህ አራት ሰዓት ራሱ ብሰማው ማለት ነው ልንገር፣ 4 ሰዓት ብሰማው እስከ 5 ሰዓት ስቅስቅ ብለህ ታለቅሳለህ።
ከዛ ስትነሺ
አንድ ሰዓት ይቀሻል።
ምንም ማልቀሱ
አይ ማልቀስ አይቀርም። ምክንያቱም በደንብ አለቅሳለሁ።
እያለቀሽ ማለት ነው ትጨርሻለሽ።
ሰው ነኝ ይሰማኛል።
ታስቢያለሽ በዛው።
ከዛ ካለቀስኩ በኋላ የሆኑ feeling ኦች ይመጣሉ። ከዛ በዛ ሰዓት የሚመጣልህ ሀሳብ የሚገራርም ነው ከተቀበልከው ማለት ነው።
ሰው መጋበዝ ነበረብን ነው በዚህ ጉዳይ። እግዚአብሔር።
ባለትዳር ሰው ቢሆን ጥሩ ነበረ።
ባለትዳር።
ስልሽ እኛ አሁን almost አናውቀውም፣ የሆነ imaginary ነገር ነው እየሳልን ያለ ነው። ግን እኔ በማውቀው በእኔ አካባቢ እኔ በማውቀው ሰርግ ማለት በጣም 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 ትልቅ ነገር ነው።
እኔ ግን
በጣም ማለት ነው።
እኮ ትልቅ ስለሆነ እኮ ነው ሳናገባ ማንቀረው። እሱን
አይ እኮ ይሄ እንደዚህ አይነት decide ለማድረግ ተቀላልደን የምናልፈው ነገር አይደለም።
ወይኔ ቃል
እንደዚህ ዝም ብለሽ just ተቀላልደን የምናልፈው ነገር አይደለም።
Yeah.
በዛ ቦታ ሆነሽ ጭራሽ ምንም ነገር family ከምንም ነገር በላይ ይበልጥብሻል በዛ ቦታ ውስጥ።
Yeah, ግን honestly speaking እኔ ምን እንደማድረግ ታውቃላችሁ?
እኔ እንደዛ ነው።
መጀመሪያ ይከፋኛል፣ አለቅሳለሁ። ከዛ አይ እስኪ አረገዋለሁ ግን Step by step ሳደርገው ከዛ ለማም እናገራለሁ።
አምነንሻል።
ለአንድ ሰው መናገር ስላለብኝ እናገራለሁ። እና I'm thinking እንደዚህ እንደዚህ እያሰብኩ ነው ምናምን፣ of course ታይ ነው የምትለኝ፣ እንደዚህ አይነት ሀሳብ አይደረግም ምናምን ትለኛለች። ከዛ ግን የሆነ ቀለል ይልሃል። አንድ የ family member ማወቁ ጥሩ ነው የሚፈጠረው ነገር እና ከዛ በኋላ ግን
አዎ ግን እናትሽ አትፈቅድልሽም መሄድሽን ራሱ።
አትፈቅድም ግን ማለት ነው በየሆነ ነገር ግን መክፈል አለበት ሰውዬ፣ ያለበለዚያ አይመጣውም።
ለምን ነገርሽኝ ብለሽ እንትን ትያለሽ ጓደኛሽን?
ኧረ በጣም ነው የማመሰግናት፣ በጣም ነው የማመሰግናት።
ኧረ በፍጹም።
የሆነ cheat ያደረገብኝን ሰው እኮ እንዳገባ አይከብድም?
ይሄ ሁላ ነገር ተፈጥሮ at the end you find out እሷ እንዳልሆነች ወይ እሱ እንዳልሆነ ቪዲዮ ላይ
Oh my God.
ቪዲዮ ላይ እሷ ባትሆን ወይ እሱ ባይሆን።
Oh my God.
እሱን እኮ ደጋግመህ ነው፣ ሴት ስትሆን ደጋግመህ ታየዋለህ እንዲቆርጥልህ obviously። ደጋግመህ ያንን ቪዲዮ ስለምታየው እሱ ላይሆን አይችልም።
ድሮ የጠፋው መንታ ወንድሜ ነው።
ፊልም።
እሱን ቀድመህ ታጣራለህ።
ግን by the way ማርቲ፣ አንቺ ያሰብሽው ሀሳብ ላይ አሁን እንደዚህ እንዳረችው እሱ ካወቀ revenge ሊወስድ ይችላል። ስለዚህ ልክ ሲከፈት ቪዲዮ አብረሽ ኡኡ ብለሽ በጥፊ ብለሽ ምናምን በቃ።
አይ በነገርሽ ላይ ማለት ነው እሱ እኔን revenge ካሰበ ቁጭ ብዬ ነው የምጠብቀው።
አይ no።
የባሰ
100 ሰው ፊት like ማለት He deserve it ግን እሷ
Deserve it. እና በነገርህ ላይ ማለት ነው
አይመጣልሽም።
አታስብም እንደዚህ።
በጣም የዘቀጠ ሰው መሆን አለበት። እኔን ለመበቀል ካሰበ በጣም የዘቀጠ ሰው Thank you።
Already የዘቀጠ ሰው እኮ ነው cheat እያደረገ ከሆነ።
ስለዚህ ነው prove አደርጋለሁ።
I mean, ስለዚህ
Check double check ላለማግባቴ ጥሩ reason ለራሴ ይሰጠዋለሁ እና ደግ አደረኩት ብዬ በቃ
ስለዚህ አታገቢም።
ወይ እሱ በደገሰው ሰርግ ሌላ ሰው ታገባለህ።
አይ ያቺን ቀን ለማለፍ፣ family embarrass እንዳይሆን ብቻ ያቺን ቀን ብቻ ለማለፍ አዎ፣ እንጂ revenge ኡን ምናምንም ድራማ ምናምን አልፈልግም።
I might do that.
ኧረ ወደዛ ሄደው እንዲያወሩ ስለማልፈልግ just ራስን ከድራማው ታገልና ያቺን ቀን እንደምንም ማለፍ።
የምገርም ሴት ናት የሚያስብለኝን ነገር አድርጌበት ነው የማልፈው። አመለጠችው።
ብሩን በልታ ማንም አጠገብሽ የማይደርሰው።
አንቺ አመለጠችው ምናምን።
አንበሴ።
ጌታን ይመቻት ነው።
የምር እኮ ቢተገበር ደስ የሚል እንትን ነው። ቆንጆ revenge ነው።
Yeah.
ግን at the moment በቃ የሆነ mixed feeling ነው
ግን አይመጣልሽም፣ at the moment አይመጣልሽም።
First
የሚመጣው።
ሲቀጥል ምንም ነገር ብታደርጊ positive outcome የለውም ይሄ ነገር፣ already negative የሆነ ነገር ስለሆነ wow ምናምን የሚያስብል የሆነ Boss lady moment
እኮ negative ነው ግን አንድ ራስ ምንድነው?
አይ እሱ cheat አረገባት፣ እሷ ደግሞ ወጪውን አንጣጣችው።
ወጪ
ቪዲዮ እናደርግ ታውቃላችሁ?
ቪዲዮን ጎን ለጎን አንቺም cheat አድርገሽ ቪዲዮን ጎን ለጎን ካረግሽ ነው like equal የሚሆነው እንጂ።
Logical.
እሱ the worst ነው።
ጭራሽ።
እዚህኛው the worst ነው።
ከባድ ነው።
ግን ምን እንደሆነ ታውቃለህ? Win አድርጌያለሁ። ለምን win እንዳደረኩት ልንገርህ።
ለእሱ መላክ እንደውም
አንድ በሰርጌ ቀን አልተንበረከኩም ማለቴ sad አልሆንኩም።
አግባኛለሁ።
እግዚአብሔር እንዲህ በእንትን ጀለል ብዬ ቁሜ ነው እንትን
እሱን ምንም ነገር ላይ ምንም ብታረጊ እንደዛ አይነት moment አይኖርም ነው የምልሽ።
እግዚአብሔር
እንደዛ ምንም ብታረጊ እንደዛ አይነት moment አይኖርም።
ማርቲ ምን እያደረገች እንደሆነ ታውቃለህ? የራሷን feeling ብቻ ነው። ስንት ህዝብ እንዳለ ረስተዋል። ገላቸዋለች እኮ በቃ።
እሷ እና እሱ ብቻ ነው ያሉት።
እግዚአብሔርን እዛ ፊት ላይ ማንም የለም አዳራሽ ላይ ማለት ነው። ብቻ
ማለት የእሱ family ነው እኮ በዚህ embarrassed ሊሆን የሚገባው። ስለ እሱ family ደግሞ በዛን ሰዓት ልትጨነቅ አችልም። 'Cause ልጃቸው እንደዛ አድርጎኝ
ስለ እነሱ እኮ አንቺ እኮ በቃ ትተሻል።
ወይ እንትን ታደርገዋለህ። በቃ እሺ እንትን ብናደርገው እሺ፣ ልዘንላቸው
የራስ family ቢልልህ ነው።
ብናደርገው ብናደርገው አትበይ በቃ።
ለሰዎቹ ልዘንላቸው እና family ዎቹን ብቻ እንትን ብለህ እንደዚህ ልጥር ታደርጋቸው እና ለእነሱ ቪዲዮ ማሳየትሽ።
ለእህቱና ለእናቱ ከዛ መጠየቅ።
የእኛ idea ይሄን ይመስላል። I think አስጨናቂ እንትን
በጣም።
በጣም በጣም።
ለመወሰን አስቸጋሪ ነው። ማርቲ ያው ሀብት ንብረቷን ተከፋፍላለች። እኛ በባዶ ቀርበናል።
አለሁልሽ ጓደኛ።
ቃል ሁለተኛ በእሱ ሰርግ ሌላ አግብታለሽ።
እኔ የምነግርሽ
ሌላ ታገባለች።
እኔ የምነግርሽ obviously።
ሄርሚ አትኖርም ሰርጉ ላይ።
እኔ አላገባውም፣
እኔ ቪዲዮ ከፍታለሁ በቃ።
በፍጹም አላገባውም።
አንተማ ትጠፋለህ። እጠፋለሁ እኮ ነው ያልከው።
No ኧረ ቪዲዮ ከፍቼ
የአንቺ ሰርግ ላይ እኮ ስትሰሚ ነው።
Okay፣ የራስ ሰርግ ላይ ብሰማስ ትጠፋለህ?
No እዛ ላይም ቢሆን
ከፍታለህ።
ከፍታለሁ።
ከፋች ነህ፣ team ከፋች። አንተ ከሀብቱ ላይ ነው የሌለው።
እሱማ አያሳስብም በዛ ሰዓት።
ሌላው ላይ አለ።
እሱ ነው አይደግሰው ቤት።
Already ወጥቷል። ስለዚህ ምን አደረገ አስከፍላታለሁ አለ።
እንግዲህ እናንተ comment ላይ የምታደርጉትን ነገር አስቀምጡልን።
የዛሬ ቪዲዮያችን
ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe ማድረግ አትርሱ። እንደዚህ አይነት content እንድንሰራላችሁ ከፈለጋችሁ፣ እንድናወራበት የምትፈልጉትን ነገር ኢንስታግራም account ኣችን ላይ DM አድርጉልን። Bye.
Bye.
Bye.